ይስመር ብለው ሲመርቁ ማየት ጓጉተው ነበር ለፍሬ እንዲበቁ። አሁን አምረው ደምቀው ሲያዩ ልጆቻቸው ምንኛ ደስ ይላል ለወላጆቻቸው። ፍሬው ያማረ ዘር እንዲበዛ።
እንግዲህ ሩታ ራሷን ስታ ሆስፒታል የገባችበት ምክንያት ታወቀ። ሰላም ጤና ይስጥልኝ ውድ ሰብለ ዩቲዩብ ቤተሰቦች እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁልኝ። በዛሬ ርዕሴ ሩታዬ ባለፈው ከ3 ቀን ምናምን በፊት ራሷን ስታ ሆስፒታል ገብታ ነበረ። ሆስፒታል የገባችበትንም ምክንያት ያው እኔ እንኳ አልጠረጠርኩም ነበር። እኔ የጠረጠርኩት ሌላ ነገር ነበረ። በእርግጥ መንስኤው ሌላ ነገር ቢሆንም ራሷን የሳተችበት ምክንያት በዛ በልጁ ምክንያት ቢሆንም ግን ስበብ ነበረ። እንግዲህ አብርሽና ሩታ የልጅ እናትና አባት ሊሆኑ ነው ማለት ነው። በጣም ይገርማል። እንግዲህ ልጁ ከሰርጉ ቀድሟል። እነሱ ከ5 ወር በኋላ ነው የምንጋባው ብለው ነበረ። ያው አብረው ነው የሚኖሩት እንደ ባለ ትዳር፣ ግን ትዳር የሚባለውን ነገር አለ አይደለ? እሱን ነገር ግን እንዳላደረጉ ሁላችንም እናውቃለን። እነሱም ተናግረዋል። ከ5 ወር በኋላ ሰርጋችን እናደርጋለን፣ ብዙ ነገር አስተካክለን ከቤተሰብ ጋራ ያለውን ችግር ፈተነ ብለው ተናግረዋል። ከ3 ቀን ነው ከ4 ቀን በፊት ረሙ ራት ጋብዞ ጠይቋቸው ነበር ይህን ነገር። እና እንግዲህ ከዛ በኋላ እኛም ሳናቀው ዱብዳ ነው ይሄ። እንግዲህ ሩታ አርግዛለች እንዳያችሁት ነው። ሴት ልጅ ያው ብዙ ጊዜ እንደዚህ አይነት ነገር ስታሳይ ተሎ ብሎ እርግዝና ላይ ነው እንትን የሚባለው እና ያው ሌላም ነገር የሆናም ብሎ መጠርጠር ግድ ነው። ግን ያው ተስፋ አለ ነው፣ ተስፋ አለ። እርጉዝ ሳትሆን አትቀርም። ያለ ምክንያት ራሷን ስታ አልወደቀችም የዛን ቀን ማለት ነው። ነገሩ ሊያስደነግጣት ይችላል። ቤት ውስጥ ያን ሰው አታውቀውም። ሁለት ሰዎች ናቸው ቤት ውስጥ ያሉት፣ እሱ የለም እና ያስደነግጣል። ልክ ነው። ግን እንደዚህ ሆስፒታል እስክትገባ ድረስ ያደረጋት ነገር ግን ምክንያቱ ሌላ እንደነበረ አሁን በዚህ መረዳት ይቻላል ማለት ነው። ለማንኛውም እንኳን ደስ አላችሁ። እንግዲህ የልጅ እናትና አባት ደግሞ ሆኑ ማለት ነው። በጣም ደስ ይላል። ግን ቶሎ ሰርጉን ፈጠን ብታደርጉት መልካም ነው ብዬ አስባለሁ። ከቤተሰብ ጋር ያላችሁንም ነገር ብትፈቱ ቶሎ፣ ቅሬታ ቅሬና ቅሬታ ነው ምንድን ነው የሚባለው? ቅሬናን ምናምን ብቻ ይቅርታ ለቋንቋውና እሱን ነገር ፍቱ ብቻ ደስ ይላል። ሩታዬ እንኳን ደስ አለሽ የኔ ቆንጆ የኔ ድንቡሽቡሽ ማለት ነው። በጣም ደስ ብሎናል እና ከዚህ በኋላ እሷን መንከባከብ ስራ መሆን አለበት። እንዳታስከፋት፣ prank የማይሆን prank ም እንዳታደርጋት አብርሽ፣ ጥሩ አይደለም ማለት ነው። እሷን መንከባከብ የአንተ ስራ ይሆናል። በተረፈ እንወዳችኋለን። መልካም ቀን ይሆንላችሁ ቤተሰቦች።